Hello friends, how are you doing? This is Education for All channel from 90 days spoken English. Today, day 7. Day 7 topic is shopping or shopping. Shopping ማለት እቃ መግዛትና መሸጥ ማለት ነው። ስለዚህ እቃ መግዛት መሸጥ ላይ ያለው ነገር እንዴት ነው በእንግሊዝኛ ሀሳብ የምንለዋወጠው፣ እቃ መግዛት የምንችለው፣ መሸጥ የምንችለው? በሁለቱም ነው። Customer አለ or እቃ ሻጭ አለ። ስለዚህ በዚህ በሁለቱ መካከል ያለው ንግግር ነው ዛሬ የምናየው። ስለዚህ expression used by sellers or shopkeepers። ስለዚህ sellers or shopkeepers ምን ብሎ መናገር ይችላል? አንድ ሰው ወይም አንድ customer ወደ ሱቁ በሚመጣበት ጊዜ ወይም የሆነ እሱ የሚያቀርበው product ሊገዛ በሚመጣበት ጊዜ ምን ብሎ ሊያናግር ይችላል? ስለዚህ expression used by sellers or shopkeepers ነው። ባለሱቆች ወይም ሻጮች የሚጠቀሟቸው አገላለጾችን ነው መጀመሪያ የምናየው። ስለዚህ offering help ነው። ስለዚህ ገዢዎች ምን እንደሚፈልጉ መጠየቅን ነው መጠየቅ ነው። ይጠይቃል። ገዢዎች ምን እንደሚፈልጉ ይጠይቃል። መጀመሪያ excuse me፣ ከዚህ በፊት እንዳየነው excuse me politely፣ excuse me፣ good morning፣ good afternoon፣ good evening እያለ ስለዚህ excuse me ብሎ ሀሳብ ሊያመጣ ነው። ስለዚህ can I help you፣ excuse me። አሁን ለምሳሌ ባለ ሱቅ ምናምን አንተ ሱቅ ውስጥ ቁጭ ብለሃልና ስለዚህ ሱቅ ውስጥ ቁጭ ባልክበት አንድ customer ገብቶ ዝም ብሎ በቃ እቃዎችን እንዲህ እንዲህ ምናምን ነገር search በሚያደርግበት ጊዜ ምን ልትለው ትችላለህ? Excuse me, can I help you፣ excuse me, can I help you ብሎ ሊጠይቅ ይችላል። ይቅርታ ምን ልረዳ እችላለሁ፣ ምን ልርዳሽ ምናምን ነገር እያለ ነው። ስለዚህ ግን customer ኡ ገብቶ በራሱ እየፈለገ ሊሆን ይችላል። ዝም ብሎ ሱቁ ላይ ምናምን ነገር አይኑን ጥሎ እሱ የሚፈልገውን ነገር እየፈለገ ሊሆን ይችላል። ስለዚህ ባለሱቁ ዝም ብሎ ፈልጎ እስኪያገኝ ብሎ ቁጭ ብሎ ዝም ብሎ አያየውም። ስለዚህ ምን ሊለው ይችላል? Excuse me, can I help you፣ may I help you፣ ምን ልስጥ፣ ምን ልስጥሽ ምናምን ነገር፣ may I help you፣ እንደው ምን ልርዳህ ምናምን ነገር ማለት ነው። ስለዚህ can I show you something፣ can I show you something፣ can I show you something ምናምን ነገር በሚለው ምን ላሳይ፣ ምን ሊያሳይሽ ይችላል፣ ምን ላሳይ ምናምን ነገር እያለ ነው ዝም ብሎ ቁጭ ከምለው። ስለዚህ ምን ላሳይሽ፣ ምን ላሳይ። ስለዚህ can I show you somethings፣ is there anything I can help you with። ስለዚህ is there anything I can help you with፣ የምረዳሽ ነገር አለ። ስለዚህ አንተ ዝም ብለህ ከምትፈልገው የመጣ ሰው ዝም ብሎ እየፈለገ ከሚዳክረውና ከሚቆየው ባለ ሱቁ ሱቅ ውስጥ ሊሸጥ የተቀመጠው ሰው ምን በምን size የት እንዳለ ስለሚያውቅ እንደው ምን ልርዳህ፣ ምን ልረዳ እችላለሁ፣ may I help you፣ can I show something፣ can I show you something፣ is there anything I can help you with ብሎ ሊጠይቅ ይችላል። ስለዚህ can I help you ምናምን ነገር ብሎ ሊጠይቅ ይችላል። ስለዚህ asking for choice or size or price፣ ስለ ዋጋ ወይም ልኬትና ቀለምን ምርጫ መጠየቅ ነው ቀጥለን የምናየው። ስለዚህ what size do you need? አሁን ለምሳሌ ይሄ ነገር እፈልጋለሁ። ስለዚህ ሱሪ ነው የሚፈልገው፣ ሸሚዝ ነው የሚፈልገው፣ ቲሸርት፣ ጫማ፣ የተለያየ ነገር ምናምን ነገር ነው የሚፈልገው ካለ ስለዚህ ምን ሊል ይችላል? What size do you need? ስንት ቁጥሩን የምትፈልገው? What size do you need? ምክንያቱም what color would you like? ለምሳሌ what size do you need ካለ size ኡን ስትናገረው ምን ሊል ይችላል? ስለዚህ size ተናግራና size ቀጥሎ ምንድነው? Color አለ። ስለዚህ what color would you like? ምን አይነት ቀለም ነው የምትፈልገው ነው። What size do you like to talk? ስለዚህ what size ብሎ በሚጠይቅበት ጊዜ medium ነው፣ short ነው፣ large ነው፣ የትኛው size ነው የምትለብሰው የምትለብሺው የሚሆንሽ የሚሆን ብሎ ትንሽ መካከልና ወይስ ትልቁ ይሁንልኝ ብሎ ስጠይቅ ነው ማለት ነው። ስለዚህ it's 50 ብር፣ it's $50፣ it's £50 ብሎ ምናምን ነገር ዋጋውን ሊናገር ይችላል። ስለዚህ size መረጠ፣ color መርጧል። ስለዚህ ከዛ ቀጥሎ ያለው ምን ሊል ይችላል? ስለዚህ እንዲህ ምናምን ነገር በሚሰጥበት ጊዜ it's 100 ብር፣ it's $100፣ It's 100 pound ብሎ ከነ ዋጋው እየተናገረ ሊሰጥ ይችላል። That is 100 ብር all together። አሁን ለምሳሌ የሆነ በቃ የሆነ ይቺ ትናንሽ ነገሮች ምናምን ነገር ካልሲ ምን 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 ይሄ underwearing ኦችም አንድ ላይ በምትወስድበት ጊዜ ይሁን ሰብስቤ አንድ ሶስት አራት ነገሮችን አንድ ላይ እንትን አድርገህ ዋጋው ስንት ነው ስትል that is 1,000 ብር all together ሊል ይችላል። በአጠቃላይ አንድ ላይ 1,000 ብር ነው ምናምን ነገር ወይም 500 ብር ነው ወይም 600 ምናምን ነገር ብሎ በአጠቃላይ ምናምን ነገር that is 1,000 ብር all together ሊል ይችላል። ስለዚህ it is 200 ብር and 25 እንደው 200 ብር and 20 225 ብሎ ሊል ይችላል። ስለዚህ አሁን በአሁኑ ሰዓት ላይ ትንሽ ኑሮ ሁኔታ ትንሽ ወደድ እያለ መጥተው ይሄ ሳንቲም ቤት ቀርቷል። ድሮ በሳንቲም በብር ምናምን ነገር እየለየን የሚሸጥ ነበር፣ እንገዛም ነበር እና ስለዚህ it's 20 ብር and 25 cents ምናምን ነገር ሊል ይችላል። ስለዚህ ድሮ ጊዜ 25 ሳንቲም እቺ ስሙኒ ምናምን 10 ሳንቲም የሚባለው ገበያ ላይ ባለበት ጊዜ ላይ ምክንያቱም 5 ብር ከ50 ነው ሊል ይችላል። It's 5 ብር and 50 cents ሊል ይችላል። It's 6 ብር and 25 cents ሊል ይችላል። It's 1 ብር and 25 cents ሊል ይችላል። ስለዚህ ያ ጊዜ ትንሽ አለፍ እያለ መጥቶ አሁን ምንድን ነው 100 ብር and 25 125 ሊል ይችላል። 150 ሊል ይችላል። 175፣ 190፣ 180፣ 150 ብር ምናምን ነገር ሊሉ ይችላሉ በዚህ ሰዓት ላይ። ስለዚህ ከወቅቱ ጋር ነው communication ኣችን፣ expression ኣችን ከምን ጋር መሄድ ይችላል? ከወቅቱ ጋር ነው የሚሄደው እና ስለዚህ ይሄ ሳንቲም የምንናገርበት ጊዜ ምናምን ትንሽ አለፍ እያለ መጥተዋል። በኢትዮጵያ case ማለት ነው። Do you need anything to go with that? አሁን ለምሳሌ ከዛ በፊት ምን ልል ይችላል? What else can I do or sorry፣ አሁን ለምሳሌ ያህል offering additional help ወይም ተጨማሪ እርዳታ ወይም ሌላ እቃ እንደሚፈልግ ስንጠይቅ ነው። አሁን ለምሳሌ የሚፈልገውን color፣ size ምን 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 መርጠን ሰጠነው አይደል? ዋጋውን ተናገርን። ብዙ ጊዜ ብልጥ ነጋዴዎች ምን ሊሉ ይችላሉ? የአንዱን ዋጋ ሳይቆርጡ ሌላ ነገር ተጨማሪ ትፈልጋለህ እንዴ? ሌላ ምን ልስጥ? ሌላ ምን ትፈልጋለህ? ሌላ ለተጨማሪ የምትፈልገው ነገር ምናምን ብሎ ይጠይቃሉ። ምክንያቱም አንድ ላይ ጠርቀምቀም አድርጎ ሊሸጡ ሲፈልጉ ማለት ነው። ስለዚህ ያንተን color፣ ያንተን size፣ አንተ የምትፈልገው ነገር መርጦ ከሰጠ በኋላ ተጨማሪ ፍላጎት ምን እንደምትፈልግ ለመጠየቅ ሲፈልግ ምን ይችላል? Offering additional help ን ወይም ተጨማሪ እርዳታ ወይም ሌላ እቃ እንደምንፈልግ መጠየቅ ሲፈልግ what else can I do for you? What else can I do for you? ሌላ ምን ልስጥ፣ ሌላ ምን ልስጥሽ እያለ ነው። ሌላ ምን ልስጥ፣ ሌላ ምን ልስጥሽ እያለ ነው። ስለዚህ is there anything else can I get for you? Is there anything else I can get for you? ሌላ የምጨምርልህ ነገር አለ ወይ? ሌላ ምን ልጨምር፣ ሌላ ምን ልስጥ፣ ተጨማሪ ነገር ሊል ይችላል። ምን ብዙ ጊዜ customer ን እንትን ለመያዝ ሲባል ምንድን ነው ይሄ አለ አይደል? ከዚህ ጋር የሚሄድ ነገር አለ ሌላ፣ ከገዛው ቲሸርት ጋር የሚሄድ ሱሪ፣ ከገዛው ሱሪ ጋር የሚሄድ ጫማ፣ ከገዛው እንትን ጋር የሚሄድ ነገር እያለ ሌላ ነገር ተጨማሪ ነገር ሊጠይቅ ይችላል። ስለዚህ do you need anything to go with that or do you need anything to go with that ካለ አብሮ የሚሄድ ነገር እንዶ አላባሽ ትፈልጋለህ? ከዚህ ጋር አብሮ የሚሄድ አላባሽ አለ እኮ። አሁን ለምሳሌ አንዱን ነገር ከገዛ በኋላ የእሱን ምናምን ነገር እንትን አድርጎ አብሮ ሊሸጥ ሲፈልግ customer መቼስ customer ን ጊዜ ሆኖ ስለዚህ shopkeeper ወይም ይሄ እንትን ከሆን ስለዚህ sellers or shopkeepers በሚሆኑበት ጊዜ በቃ ይሄ customer አያያዝ ላይ በደንብ ማወቅ አለብኝ። Customer ን ልብ መብላት የሚባል ነገር አለ። Customer ን ልብ አሁን ለምሳሌ አንድ ሰው የሆነ ነገር በሚገዛበት ጊዜ እኮ ከዚህ ጋር የሚሄድልኝ አለ እኮ፣ ከዚህ ጋር የሚሄድ ጫማ አለኝ እኮ፣ ከዚህ ጋር የሚሄድ ሹራብ አለኝ፣ ሸሚዝ አለኝ እኮ፣ ጃኬት አለኝ፣ ሱሪ አለኝ እያሉ ስለዚህ customer ኦች ምንድነው customer ን ለመያዝ shopkeepers ወይም seller ኦች ምን ይላሉ? እንደዚህ አይነት ተጨማሪ ነገር ሊጠይቅ አብሮ የሚሄድ ይሄ ነገር አለ እኮ፣ አብሮ የሚሄድ አላባሽ አለ እኮ እያለ do you need anything to go with that?
ከሱ ጋር የሚሄድ ነገር ሌላ አትፈልግም እኮ? ያ ነገር ብትወስድ በጣም ጥሩ ነበር፣ ይሻል ነበር፣ ያምር ነበር፣ የበለጠው ያምርብህ ነበር ምናምን ነገር ብሎ ልብህን ይበላል። ስለዚህ customer ን ለመያዝ ወይም የ customer ን ልብ ለማብላት የሚጠቀማቸው expression ኖች ናቸው እነዚህ። ስለዚህ when the wanted items are out of stock፣ አሁን ለምሳሌ አንድ ሰው የፈለገው ነገር ወይም የሚፈልገው እቃ በአንተ ሱቅ ውስጥ፣ በአንተ stock ውስጥ ወይም በአንተ store ምንድን ነው የሚባለው ይሄ መጋዘን ውስጥ ከሌለ ምን ልትል ትችላለህ ነው። ምን ብለህ አሁን የመጣውን customer ን በቃ እኔ ጋ የለም ሂድ ምናምን ነገር እንደዚህ ምናምን ነገር ከምትለው ይልቅ ምን ብለህ ልትናገር ትችላለህ? I am afraid። ስለዚህ የምንፈልገው እቃ ማለት customer ኡ የፈለገው እቃ አጋጣሚ store ኣችን ውስጥ፣ ሱቃችን ውስጥ፣ መጋዘናችን ውስጥ አልቆ ከሆነ አንድ customer መጥቶ ይሄ ነገር እፈልጋለሁ ብሎ በሚጠይቅበት ጊዜ shopkeeper ኡ ወይም ሻጩ ወይም seller ኡ ምን ብሎ ሊመልስ ይችላል ነው። ስለዚህ መጀመሪያ ምን ሊል ይችላል? I am afraid we have sold out ሊል ይችላል። I am afraid we have sold out ካለ ይቅርታ ጨርሰናል እያለ ነው። ስለዚህ ይቅርታ ጨርሰናል፣ አልቋል፣ ተሽጦ አልቋል ምናምን ነገር እያለ ነው። Sorry, we are out of that item ሊል ይችላል። ስለዚህ sorry, we are out of that item ማለት ይቅርታ የእሱ አይነት የለንም። አሁን ለምሳሌ sorry, we are out of that item ምናምን ነገር በሚልበት ጊዜ እንደዚህ አይነት እቃ እዚህ ሱቅ አይሸጥም ነው total እያለ ያለው። አሁን ለምሳሌ ይሄ ጨርሶ ሳይሆን አሁን ለምሳሌ በአንዳንድ shop ኦች ላይ ማይቀመጥ ነገር አጋጣሚ የሆነ በቃ ይሄ አስቤዛ ምናምን ነገር የሚሸጥበት ሱቅ ላይ ሄደ የሆነ ነገር ምናምን ነገር ካልሲ አለ የሆነ ነገር አለ ወይ ብለህ በሚጠይቅበት ጊዜ sorry, we are out of that item ሊል ይችላል። ስለዚህ እንደዚህ አይነት እቃ እኛ አንይዝም፣ እኛ አንሸጥም ነው። የዚህ ሱቅ እንደዚህ አይነት እቃ አይሸጥም ብሎ ለመናገር በሚፈልግበት ጊዜ እንደዛ ምናምን sorry, we are out of that item ሊል ይችላል። We don't have that in your size ሊል ይችላል። ስለዚህ we don't have that in your size ምናምን ነገር ለአንቺ የሚሆን ለአንተ የሚሆን የለኝም። አሁን ለምሳሌ ሄዴ ሱሪ አለ እንዴ ምናምን ነገር ብል ለማን ነው ብሎ ስል ለራሴ ነው በምትልበት ጊዜ ይቅርታ በአንተ size እዚህ አታገኝም። ይቅርታ በአንተ size እዚህ ጋር ቲሸርት አታገኝም፣ ሱሪ አታገኝም፣ ጃኬት፣ ሌላ ሌላ ነገሮችን በአንተ size አታገኝም ለማለት በሚፈልግበት ጊዜ ምን ይላል? We don't have that in your size ነው። We don't have that in your size ካለ በአንተ size ለአንተ የሚበቃ የለም፣ የልጆች ነው። አጋጣሚ የሆነ የልጆች shop ምናምን ነገር የልጆች ምናምን ነገር ልብስ በሚሸጥበት ጊዜ ቦታ ወይም የልጆች እንትን ነገር የሚሸጥበት ሱቅ ሄደ ምክንያቱም ሱሪ እፈልጋለሁ ሌላ ነገር እፈልጋለሁ በምትልበት ጊዜ ለልጅ ነው ይላል። ለልጄ ነው ካለ አይ ለራሴ ነው፣ አረ ይቅርታ በአንተ size እዚህ አታገኝም የለንም ብሎ ሲገልጽ ነው እንደዚህ አይነት ነገር። ሌላ maybe we can take order that for you ሊል ይችላል። አሁን ለምሳሌ እነሱ ጋር የማይሸጡትን ነገር ሄደ በጠይቁ በጣም ፈልጌ ነበር እንደዚህ ነበር በምትልበት ጊዜ ምን ሊል ይችላል? Maybe we can take order that for you ሊል ይችላል። ምናልባት በትዕዛዝ ልናስመጣልህ እንችላለን፣ በትዕዛዝ ልናስመጣልሽ እንችላለን ብሎ አሁን ለምሳሌ በትዕዛዝ ምናምን ነገር ሌላ ቦታ ወይ ደውሎ ሊያስመጣል ወይ ምናምን ነገር አቅራቢዎቹ የሚያውቅ ስለሆነ ስለዚህ በትዕዛዝ ሊያስመጣልህ ይችላለሁ ሊያስመጣልሽ ይችላለሁ ብሎ በሚልበት ጊዜ ምን ሊል ይችላል? Maybe we can take order that for you ሊል ይችላል። ስለዚህ በትዕዛዝ ልናስመጣልህ እንችላለን ነው። ስለዚህ how much would you like to pay for this ሊል ይችላል። ስለዚህ how much would you like to pay for this ካለ ለዚህ ምን ያህል ሊከፍሉ ፈለጉ፣ ምን ያህል ሊከፍሉ ያስባሉ። ስለዚህ በስንት ይገዛሉ ለማለት ፈልጎ ነው። ስለዚህ how much would you like to pay for this ሊል ይችላል። ለዚህ ምን ያህል ሊከፍሉ ፈለጉ ይፈልጋሉ ነው። ስለዚህ how much do you want to pay፣ ስንት ትከፍላለህ፣ ስንት ትከፍያለሽ ብሎ ስለዚህ ይሄ ስንት ነው? ይህ ያህል ብር ነው። Oh, it's costly። ስለዚህ በጣም ውድ ነው ምናምን ነገር። ስለዚህ እንደዚህ በሚልበት ጊዜ እሺ ስንት ትከፍላለህ ብሎ በሚጠይቅበት ጊዜ ምን ይላል? How much do you want to pay ይላል። ስለዚህ እኔ ይህን ለመክፈል ፈልጌ ነበር ሲል ወይም ቀንሶ ሊሸጥ፣ discount አድርጎ ቀንሶ ሊሸጥ ይችላል። ወይም ከዚህ አንተ ከጠራው ዋጋ ጋር የሚሄድ ሌላ item ካለ ይሄኛው ከዚህ ዋጋ ጋር የሚሄድ ይሄኛው አለኝ፣ ይሄን ትፈልጋለህ? ይሄኛው ነው ያንተ። አሁን አንተ በጠራኸው ዋጋ ይሄን ነው መሸጥ የሚሸጠው፣ ይሄ ነው መሸጥ የሚቻለው ብሎ ሊጠይቅ ይችላል። ሌላ expressions used by buyers or customers። አሁን ወደ ገዢዎቹ እስካሁን የተነጋገርነው። ስለዚህ ሻጮቹ ወይም shopkeeper ኦቹ ለአንተ የሚናገሩ፣ አንተ ልትገዛ፣ አንቺ ልትገዢ በሄድሽበት ሱቅ ላይ፣ በሄድክበት መጋዘን ላይ ሻጮቹ የሚናገሩትን ነው ያየነው። አሁን ቀጥለን ደግሞ customer ኦቹ ወይም buyer ኦቹ፣ ገዢዎቹ ወይም ደንበኞቹ የሚጠቀሟቸው አባባሎችን ነው ቀጥለን የምታየው። ስለዚህ ምን ልል ይችላሉ? ስለዚህ ምን ብለዋል ቅድም? "Excuse me, can I help you" ምናምን ነገር ካለ "Do you have" ብሎ የሚፈልገውን ሊናገር ይችላል። Customer ኡ ወይም buyer ኦቹ "Do you have trouser? Do you have sugar? Do you have eyeglass? Do you have shoes?" ብሎ "Do you have" ወይም "Do you carry" ሊል ይችላል። Carry ማለት ይሄ መሸከም ማለት ሳይሆን የአንተ ሱቅ ይዟል ወይ፣ በአንተ ሱቅ ይሄ አለ ወይ ለማለት ፈልጎ "Do you carry" ብሎ ሊጠይቅ ይችላል። May I have T-shirt? May I have trouser? May I have jacket? May I have raincoat ምናምን ነገር "May I have" ብሎ ሊጠይቅ ይችላል customer ኡ። ሌላ "Could I have"፣ "May I have", "Could I have" ተመሳሳይ ናቸው። Do you have አለህ እንዴ? ይሄ ነገር አለ እንዴ? Do you have ነው። ግን ይሄ የሚሆን ለእኔ ደግሞ የሚሆነኝ ነገር ይሄ ነገር ፈልጌ ነበረ፣ አለ ፈልጌ ነበር፣ ማግኘት እችላለሁ ለማለት ፈልገው፣ እንደዚህ አይነት ነገር ማግኘት እችላለሁ ለማለት ስፈልግ ነው። May I have, could I have, I would like to buy ብሎ ሊናገር ይችላል። ሌላ I would like to buy, I want, I need, I am looking for, I am looking for, do you have one like this? Do you have one like this ብሎ a kilo of ብሎ a kilo of sugar, a kilo of coffee, a kilo of ምናምን ነገር እያለ ሊጠይቅ ይችላል። ስለዚህ a kilo of አሁን ለምሳሌ በኪሎ የሚሸጠው ስለዚህ a kilo of ነው። ስለዚህ 1 ኪሎ፣ 2 ኪሎ፣ ለምሳሌ a kilo of በሚልበት ጊዜ በኪሎ ለምሳሌ a piece of ማለት አንድ ፓኬት። አሁን ለምሳሌ a piece of በሚልበት ጊዜ አንድ ፍሬ ነገር ነው እየጠየቀ ያለው። A piece of ሊል ይችላል። ሌላ a packet of በሚልበት ጊዜ a packet of ብሎ አንድ ፓኬት፣ a packet of pasta ልትል ትችላለህ። A packet of what? A packet of candy ልትል ትችላለህ። A packet of እና በአንድ ላይ የሚታሸግ ምናምን a packet of soap ልትል ትችላለህ። A packet of, a liter of ልትል ትችላለህ። A liter of oil ልትል ትችላለህ። A liter of butter ልትል ትችላለህ። Butter ማለት ትችላላችሁ። A liter of butter ምናምን ነገር ልትል ትችላለህ። A liter of, sorry, butter, is it liquid? No, sorry, sorry, butter of ምናምን ነገር a liter of butter ማለት አይቻልም። Kilo of ነው። Butter ብዙ ጊዜ solid ነገር ነው። ስለዚህ ሲቀልጥ ነው ምናልባት liter of ለማለት የሚቻለውና ስለዚህ a liter of ካለ ስለዚህ በፈሳሽ መልክ ምናምን ነገር በሊትር የሚሸጥ soap ሊሆን ይችላል። የ liquid soap ኦች አሉ አይደል? ስለዚህ soap ሊሆን liter of soap ምናምን፣ liter of oil ምናምን ነገር እንደዛ ማለት ትችላለህ። ስለዚህ customer ኡ ወይም buyer ኡ እንደዛ መናገር ይችላል። What do you have that smaller to this? What do you have that's smaller, sorry, what do you have that similar to this? ይህን የሚመስል አይነት ሌላ ሊሰጡኝ ይችላሉ። አሁን ለምሳሌ ይኸው የሆነ ነገር እንደዚህ ይኸው ብሎ በሚሰጥበት ጊዜ ይሄን የሚመስል ሌላ እስኪ ሌላ እያለ ነው። አማራጮች option compare ሊያደርግ ነው። ስለዚህ What do you have that similar to this ምናምን ነገር ሊል ይችላል። Do you have anything like this? Do you have anything to like this በምልበት ጊዜ ምንድነው ሌላ ሊሰጡኝ ይችላሉ። አሁን ለምሳሌ የሰጠኝ ነገር የሆነ ደስ የማይል ትንሽ ቁሽሽ ያለ ነገር፣ የሆነ ነገር ምናምን ነገር፣ የተጫረ ነገር፣ የሆነ ነገር ምናምን ነገር በሚታይበት ጊዜ ምን ልትል ትችላለህ? Do you have anything like this ምናምን ነገር ብለህ መጠየቅ ትችላለህ። Can you show me or can you give me another one like this, please ልትል ትችላለህ። ስለዚህ እባክህን ይህን የሚመስል ሌላ ታሳየኝ፣ ትሰጠኝ እያለ መጠየቅ ይችላል። Do you have any more of this? እንደዚህ አይነት any more ማለት ተጨማሪ ነው እየጠየቀ ያለው። ለምሳሌ do you have any more of this፣ እንደዚህ አይነት ሌላ እንደዚህ አይነት ለማለት ስፈልግ do you have any more of this? Are there any more of this in stock? ሌላ አለህ እንዴ? Stock የሚባለው ብዙ ጊዜ አሁን ለምሳሌ shopping ላይ shop ወይም shop ማለት ትችላላችሁ እናንተ፣ shopping shop፣ shop ማለት ይቻላል። ስለዚህ shop ላይ በምትገባበት ጊዜ ይሄ available ሆኖ ለሽያጭ ምናምን ነገር የሚሰቀሉ ለሴም ይሄ ምንድን ነው የሚባለው item ኡ በቃ የሆነ ለምልክት ምናምን ነገር የሚወጣው አለ አይደል? የአንተ ሱቅ ሁሉ ነገር አሁን ለምሳሌ ሁሉ ነገር ምናምን ነገር ላይዝ ይችላል። ነገር ግን stock ላይ ወይም ምንድን ነው የሚባለው መጋዘን ነገር store ላይ ምናምን ነገር የተወሰነው እቃ አብዛኛው store ላይ ነው የሚሆነው። ይሄ ለምልክት ምናምን ነገር ነው ሱቅ ላይ የሚሰቀለው። እና ስለዚህ ተጨማሪ ምናምን ነገር እንደዚህ አይነት ምናምን ነገር በተሰቀሉት ውስጥ ምናምን ነገር ካላገኘ ሌላ ተጨማሪ stock ላይ አለ ወይ፣ እንደዚህ አይነት ነገር stock ላይ አለ ወይ ብለን በምንጠይቅበት ጊዜ ነው። ስለዚህ can you show me another else ምናምን ነገር ብለን እንጠይቃለን። Have you got a change? Have you got a change? Smaller small change for ከዛ በፊት የምናየው ስለዚህ are there any more of this in stock ነው። ስለዚህ stock ላይ ሌላ ተጨማሪ አለ ነው። Please show me another one ልንል እንችላለን። Please show me another one ልንል እንችላለን። Can you show me something else? ሌላ ልታሳይኝ ትችላለህ ነው። ስለዚህ have you got አሁን ለምሳሌ እንደዛ ምናምን ነገር ካለ በኋላ ዋጋውን ከተስማማ በኋላ ይሄ መልስ የምንጠይቅበት የሆነ ነገር ከፍለን ለምሳሌ 100 ብር ከፍለን 30 ብር መልስ ልንወስድ እንችላለን። 10 ብር ልንወስድ እንችላለን። 50 ብር ልንወስድ እንችላለን። መልስ እንዴት እንጠይቃለን ነው መልስ ስንጠይቅ። ስለዚህ have you got a change? Have you got a change? Please give me change ምናምን ነገር ከምት ስለዚህ have you got a change or have you got smaller change for 200 ብር note ልትል ትችላለህ። ስለዚህ የ100 ብር መልስ የ100 ብር ዝርዝር አለህ እንዴ እንላለን። አሁን ለምሳሌ kilo of sugar ምናምን ነገር ገዝተህ አጋጣሚ kilo of sugar ኡ 70 ብር ከሆነ ስለዚህ 100 ብር note በምሰጥበት ጊዜ 100 ብር note በምሰጥበት have you got a change for 100 ብር note ልትል ትችላለህ። ስለዚህ መልስ አለህ እንዴ? አጋጣሚ አንዳንድ ጊዜ እንደዚህ አይነት customer ኦች ምን አይነት ሰዎች ናቸው መሰላችሁ? ስለዚህ ይሄ ነገር አለ ወይ ምናምን ነገር ብሎ ጠይቀው አዎ አለኝ፣ ዋጋው ስንት ነው? ይህን ያህል ነው ብሎ አጋጣሚ መልስ አለ እንዴ ለዚህ ምናምን ነገር አይ ዝርዝር የለኝም የሚል ከሆነ ሌላ ቦታ ሊሄድ ነው ማለት ነው። መልስ ወዳለበት ሊሄድ ነው። አዎ መልስ አለኝ ካለ ደግሞ ሊገዛ ነው። Otherwise መልስ አለ ወይ የ100 ብር ብሎ አይ የለኝም ካለ ዝርዝር ሊከፍልም ሊሆን ይችላል። ዝርዝር ብሮችን ከፍሎ ፈልጎ ሊከፍል ይችላል። Could you break this? አሁን ማለት break ማለት መሰበር ነው አይደል? Break የሆነ ነገር መሰባበር ምናምን ነገር። ለምሳሌ እንደዚህ አይነት ትልቅ ነገር አሁን ለምሳሌ ይሄ ነገር ትልቅ ነገር ሲሰባበር የ piece of መሰባበር ነው break የሚለው ትክክለኛ literal ትርጉሙ። ስለዚህ could you break this ካለ could you break this ማለት አሁን ለምሳሌ 200 ብር note አሁን ኢትዮጵያ ላይ 100 ብር note አለ፣ 200 ብር note አለ፣ 50 ብር note አለ፣ 10 ብር note አለ፣ 5 ብር note አለ። ከዛ በታች ያሉት እንግዲህ ከገበያ እየወጡ ነው ያሉት እና ስለዚህ 200 ብር ይዞ የመጣ ሰው ምን ሊሰራ could you break this ካለ ልትዘረዝር ትችላለህ፣ ልትዘረዝርልኝ ትችላለህ፣ ትችያለሽ ብሎ እየጠየቀ ነው። Could you break this ብሎ 100 ብሩን አውጥቶ፣ 200 ብር note ን ምናምን ነገር አውጥቶ could you break this ካለ ይሄን ዘርዝርልኝ እያለ ነው። ይሄን ዘርዝር። Would you make it in tens, in fifty? አሁን ለምሳሌ tens, fifties የሚባለው would you make it፣ make ማለት make፣ ስለዚህ መስራት ነው። ስለዚህ would you make it in tens, would you make it in fifties ካለ 10 10፣ 10 10 ብር ታደርግልኛለህ፣ 10 10 ታደርግልኛለህ እንላለን። 100 ብር ይዘን ሄደን ወይም 50 ብር ይዘን ሄደን 10 10 ታደርግልኛለህ እችን እያለን ነው። ስለዚህ 50 50 ታደርግልኛለህ። አሁን ለምሳሌ 50 50 አድርግልኝ። አሁን 100 ብር ይዞ ሰውዬ 50 50 ብር አድርግልኝ ለማለት ሲፈልግ ምን ሊል ይችላል? Would you make it in fifties? አሁን ለምሳሌ 50 50 በሚያደርግበት ጊዜ ሁለት 50 ነው ማለት ነው። 100 ብር note ይዘህ ሄደህ ስለዚህ 50 50 አድርግልኝ በምትልበት ጊዜ ሁለት 50 ልትወስድ ምን ልትል ትችላለህ? Would you make it in fifties, would you make it in tens ካለ 10 10 note ምንድነው? 10 10 ብር ዝርዝር ስጠኝ ነው። ስለዚህ እንደዛ ብሎ ይጠይቃል። ሌላ ይህን ዝርዝር መጠየቅ ነው። ቀጥሎ ምንድን ነው? Clothing ነው፣ የልብስ ግብይት ነው። ስለዚህ clothing ን የልብስ ግብይት በምናይበት ጊዜ I would like to try it on። አሁን ለምሳሌ I would like to try it on፣ try ብላችሁ ማንበብ ትችላላችሁ። እናንተ try ብላችሁ understand ማድረግ ትችላላችሁ። Try እያልኩ try የምለውን፣ ስለዚህ I would like to try it on በሚልበት ጊዜ ምንድን ነው? ለብሼ ልሞክረው ወይ ነው፣ ልልበሰው ወይ፣ ልለካው ወይ አይደለ እንላለን ብዙ ጊዜ፣ ልለካው ወይ እንደዚህ ምናምን ነገር ምናምን። I would like to try it on, may I try this on for size ሊል ይችላል። እንደሚበቃኝ ልለካውና ልሞክረው ብሎ may I try it on for size, I would like to try this on ሊል ይችላል። I would like to see if it is fits። አሁን ለምሳሌ መልበሻ ክፍሎች አሉ አይደል? ሱቅ ላይ ልብስ በምትገዙበት ጊዜ መልበሻ ክፍሎች አሉ። ብዙ ጊዜ ኢትዮጵያ ላይ እንደዚህ መጋረጃ ጣል ጣል ተደርጎ የሆነች ኮሪደር ላይ መጋረጃ ጣል ጣል ተደርጎ ሰዎች ገብቶ ራሱ ልብስ ምንድን ነው የሚለኩበት፣ የሚለብሱበት፣ ልብስ የሚቀይሩበት፣ ቀይሮ ለብሶ ይበቃ ይሆናል አይሆንም፣ ይሄዳል አይሄድም የሚለው ነገር ልብስ መቀየሪያ ክፍሉ የት ነው፣ የት እንደሆነ፣ የት ልሞክረው ምናምን ነገር ብለን የምንጠይቅበትን ነው እያየን ያለ ነው። ስለዚህ I want to see how it looks on me, I want to see how it looks on me፣ እንዶ ለብሼ ምን እንደሚመስል፣ ለብሼ ይሆናል አይሆን የሚለው ነገር መሞከር ይችላለሁ ማለት ነው። ስለዚህ where is the fitting room? Oh, where is fitting room የሚለው አሁን በአማርኛ የት ልልበሰው፣ የት ማለት የት ይህን ልሞክረው፣ እስኪ የት ልሞክረው አንለ። ስለዚህ በእንግሊዝኛ ምና where is the fitting room? Fitting room ማለት እቺ የምንለካበት ክፍል ነች። ምናልባት ለየብቻ የተሰራች ልትሆን ትችላለች፣ ወይም በሆነ ነገር እንዲህ የተጋረደች ሰዎች ገብቶ የሚለኩባት ክፍል ልትሆን ትችላለች። ስለዚህ fitting room የሚባለው፣ fitting room ማለት ልብስ ልየው ልለካው ምናምን ነገር የምንለካበት ነው። ገብተን ልብሳችንን ለክተን ምናምን ነገር የምንገዛበት ቦታ ምን ትባላለች? ያቺ where is the fitting room፣ የት ልለካው፣ የቱ ነው የሚሞክረው? ስለዚህ where is the dressing room እንላለን። Dressing room ብዙ ጊዜ dressing room fitting room ነው። ስለዚህ dressing room የሚባለው ይሄ መልበሻ ክፍል ነው። Totally dressing room ለምሳሌ ለዛችም dressing room ን መጠቀም እንችላለን። ለዛች ልብስ ልንገዛ የምንለካባትን ክፍል ራሱ dressing room ማለት እንችላለን። Where is changing room ይባላል ደግሞ። Changing room አሁን ለምሳሌ ዝም ብለህ ውልቅ አድርገህ ልብስ አታደርገው። ግን changing room ምናምን ነገር ብዙ customer እዚህ ጋር የሚገዛ አለ፣ እዚህ ጋር የሚገዛ አለ፣ here, there, here ብዙ ሰው አለ። ስለዚህ እዚህ መሀል ላይ ዝም ብለህ ውልቅ ምናምን ነገር ከምታደርግበት ትንሽ ሊቀይረው መቀየሪያ ክፍል የት ነው ብለህ ስጠይቅ ነው። Where could I try it on ማለት የቱ ጋር ሊሞክረው ነው፣ ሊለካው ነው። Try it on አሁን ለምሳሌ የ preposition ላይ ትማራላችሁ። ስለዚህ try ብለን try it on ነው። አሁን ልብስ መለካት ምናምን ነገር try it on ነው የሚባለው። ስለዚህ where could I try it on ካለ የቱ ጋር ልለካው ነው እያለ ያለው። Would you please show me the fitting room። አሁን እቺ fitting room፣ would you please show me the fitting room። Fitting room ማለት ይሄ fit ማለት match ማድረግ ነው። የሆነ ነገር ልክ መሆን ነው። ስለዚህ መለኪያ ማለት ነው። ስለዚህ ልብስ የሚለካበት ቤት ወይም ክፍል የቱ ጋ ነው ብለህ ስጠይቅ ነው። ስለዚህ fitting room ማለት fit ይሄ ይሆናል አይሆንም፣ ይሆናል አይሆንም። አሁን ለምሳሌ fitting room ላይ በምትገባበት ጊዜ ሁለት ሶስት ይዘህ ልትገባ ትችላለህ። ይሄ ይሆን፣ ይሄን ልውሰድ፣ ይሄን ልውሰድ፣ ይሄን ልውሰድ ምናምን ነገር which one is fit የሚያደርግ የትኛው ነው ለማለት fitting room ያችን fit የምናደርግበትን ስለሆነች fitting room፣ changing room፣ ስለዚህ dressing room እያልን እንጠይቃለን ያችን ቦታ። ስለዚህ ብዙ ጊዜ ልብስ ምናምን ልትለኩ ምናምን ነገር መለካት አለባችሁ ምናምን ነገር "Oh, where is fitting room?" ብላችሁ ጠይቁ። Would you please show me the fitting room? Fitting room ማሳየት would you please show me the dressing room እያልን እንጠይቃለን ነው። ስለዚህ what size is it? አሁን ለምሳሌ size በምንጠይቅበት ጊዜ what size is it፣ ስንት ቁጥር ነው? አሁን ለምሳሌ customer ነው እስካሁን እያወራ ያለው። ስለዚህ what size is it? አሁን ለምሳሌ እዛ ጋር ያያችሁት ነገር ትንሽ ደስ ይላል። ሸሚዙ በጣም ወይም dress ኡ ስለ ትራዎች "What size is it?" ምናምን ነገር ልትችላል። በጣም ደስ ይላል። Color ኡን ወደዋል፣ የሆነ ነገሩን ወደዋል እና what size is it በምትልበት ጊዜ ያ ስንት ቁጥር ነው ምናምን ነገር ከአንተ ቁጥር ጋር fit የሚያደርግ ከሆነ ልትሞክር ነው፣ ልትገዛ ነው ማለት ነው። ስለዚህ do you have a bigger one? አሁን ለምሳሌ አሁን ከ fitting room ውስጥ በኋላ ያለው ነገር ነው ያየነው ነው። ስለዚህ fitting room ላይ ገብተን ለካነው። ከለካን በኋላ ያ ነገር ትንሽ ሊያንስ ይችላል አይደል? ካነሰ ምን ልትል ትችላለህ? Do you have a bigger one? ከዚህ ትንሽ በለጥ የሚል አለ፣ ከዚህ ትንሽ እንትን የሚል የሚሰፋ ብለን በምንጠይቅበት ጊዜ ነው። Do you have a bigger one ልትል ትችላለህ። ወይም በጣም ከበዛብህ ምን ልትል ትችላለህ? Do you have the smaller one ልትል ትችላለህ። ወይም is it available in bigger size? ሌላ bigger size ኦች አሉ እንዴ ለማለት ነው። ስለዚህ አሁን ለምሳሌ ብዙ ጊዜ በእንትን ቁጥር እኔ ሱሪ ቁጥር ብዙ ጊዜ 30፣ 25፣ 29፣ 35፣ 33 ምናምን 32 I think so ምናምን ነገር እንደዛ በምንልበት ጊዜ አጋጣሚ 30 ቁጥር ለክተው ትንሽ ያዝ አድርጓል። ስለዚህ ምን ልትል ትችላለህ? Do you have a bigger one or is it available in bigger size? ትንሽ ከፍ የሚል ነው። አንድ size ጨምረህ ልትሞክር ነው። ስለዚህ I would like it one size bigger። አሁን ለምሳሌ I would like it one size bigger ማለት 40 ቁጥር ሆኖ ጫማይ ትንሽ ከያዘ one size bigger ካለ 41 ስጠኝ እያለ ነው። አንድ ቁጥር ከፍ የሚል ማለት ነው። አንድ ቁጥር ከፍ የሚል ካል አለ ወይ? ስለዚህ I would like it one size bigger ነው። Do you stock a bigger one? Do you stock a bigger one ማለት stock ማለት ይሄ በእኛ እንትን ይሄ መጋዘን ነው። ስለዚህ በ management ላይ የተማራችሁ ሰዎች management ላይ LIFO FIFO ያልን እንትን የምንለው አለ የምንማርበት stock ምናምን ነገር stock balance፣ stock ምናምን ነገር stock የገባበት ምናምን ነገር first in first out ምናምን ነገር የምንለው ነገር አለ አይደል? ስለዚህ stock የምንለው መጋዘን እንደማለት ነው። ስለዚህ do you have stock a bigger one ወይም እዛ shopping ውስጥ ራሱ do you have stock a bigger one፣ ትንሽ በ size ከፍ የሚል አለህ እንደ ብለን በምንጠይቅበት ነው። Do you have anything larger or bigger? Do you have anything larger or bigger?
ትንሽ ከፍ የሚል ያልን ነው። ስለዚህ ከዚህ የሚረዝም የሚተልቅ ይኖራል ወይ? ሌላ ትንሽ ከፍ የሚል አንድ ቁጥር የሚጨምር ይኖራል ወይ ብለን ስንጠይቅ ነው። ስለዚህ do you have a bigger size? Do you have the smaller one? Do you have the smaller one? ትንሽ ምቀንስ፣ ትንሽ ላላ ብለዋል ምናምን ነገር አይዝም፣ ትንሽ ትንሽ ረዝሞብሃል፣ ትንሽ እንትን ብሎብሃል። ከዛ ምን ማለት ትችላለህ? ስለዚህ ትንሽ የሚቀንስ ነገር፣ አንድ ቁጥር የሚወርድ ነገር ለማለት ነው። Do you have a smaller one or do you stock a smaller one ብለን ልንጠይቅ እንችላለን። ስለዚህ is it available in smaller size? ከዚህ የሚያንስ ከዚህ የሚቀንስ አለ ወይ? የሚቀንስ በሚባልበት ጊዜ በዋጋ አይደለም አሁን እያለን ያለው፣ በ size ነው። ስለዚህ ከዚህ የሚቀንስ size አለ ወይ ነው እያለን ያለው። I would like it one size smaller. I would like it one size smaller ካለ 40 ቁጥር ለክተህ ትንሽ አይዝም፣ ትንሽ ወደ 39ኞቹ ወረድ በልልኝ፣ የሚወርድ ሌላ available ካለ ስጠኝ ለማለት ነው። ስለዚህ I would like it one size smaller ነው የምንለው። ስለዚህ 90 90 days spoken English ዛሬ ሰባተኛው seventh day። ስለዚህ ሰባተኛ ቀናችን ነው እያየን ያለ ነው። ስለዚህ ሰባተኛ ቀናችን ላይ ምን እያየን ነው? Shopping ነው። Shopping እንላለን። ብዙ ጊዜ አሜሪካውያኖች shopping ነው የሚሉት። ስለዚህ እኛ on shopping ምናምን ነገር ብለን እንናገራለን። ስለዚህ አሁን እንደዛ ከለካይ በኋላ ምናምን ነገር አሁን ወደ ሻጩ ወይም shopkeeper ኡ ጋር ነው ሊመጣ ነው። ስለዚህ ብዙ ጊዜ shopkeeper ኦች ምን ሊሉ ይችላሉ? እናንተ ከለካችሁ በኋላ በቃችሁም አልበቃችሁ ሄዶብሃል፣ በቃ ከመስቀያ ሆኖ እንዴት ያምራል፣ እንደዚህ እንደዚህ እንዴ አንተ እንዳታወልቀው አይደል የሚሉት፣ የሆነ በቃ የሆነ አንተን እንትን የሚያደርግ ነገር እንትን ይላሉ። ነገር ግን አሁን እንደዚህ ምን ይላሉ? It fits ይላሉ። It fits ማለት በቃ ሄዶላል። በስመ አብ ልክ ነው፣ አምሮብሃል፣ እንደዚህ አምሮብሃል፣ በቃ ልክ ሆነዋል፣ ልክ ሆነዋል። በቃ በሚልበት it fits ማለት it is fine፣ ኦ ደስ ሲል በጣም ምርጥ ነው ማለት ነው። It fits, it's fine ሊሉ ይችላሉ። ስለዚህ አምሮ አሁን ለምሳሌ የለካው ሰውዬ ራሱ አሁን ሻጩም ሊናገር ይችላል። የለካው ሰውዬ ራሱ እኔ አሁን መስታወት ላይ አይቼ፣ ስለዚህ መስታወት ላይ በሚያይበት ጊዜ ይህን ቲሸርት ምናምን ኦ አምሮብኛል፣ ልኬ ሆነዋል ይላል አይደል? ስለዚህ ካልሆነ ደግሞ እንዴ አላማረም፣ አላማረብኝም፣ ልክ አልሆነም፣ ትንሽ ትንሽ ይዞኛል ወይ ትንሽ ሰፍቶኛል፣ ትንሽ ሰፍቶኛል ምናምን ጋር ብዬ ሊናገር ይችላል። It's too tight here። አሁን ለምሳሌ የለካው ሰውዬ it's too tight here, too tight here ካለ እዚህ ጋር ትንሽ ይዞኛል። It's too small for me here። ኦ እዚህ ጋር ትንሽ አጥሯል። አሁን ለምሳሌ ሱሪና it's too small for me here፣ እዚህ ጋር ትንሽ አጥሯል። It pinches a little here። አሁን እዚህ pinches ማለት ምን ማለት ነው? Pinch ማለት አሁን ለምሳሌ ጨው በወጥ ላይ በምንጨምርበት ጊዜ ምንድን ነው የምታደርጉት? Pinch ነው። Pinch ማለት መቆንጠጥ ነው። ስለዚህ ቁንጥር አድርገህ ነው አይደል እንዲህ የምትለው። ስለዚህ እንዲህ እፍስ አድርገህ ጨው አትጨምርበት መቼስ ወጥ ላይ። ስለዚህ pinch የሚለው እንግሊዝኛ pinch ማለት የሆነች ነገር ቁንጥር አድርጎ ይቺ አለች አይደል? ይቺ indicator ጣት ምናምን ምንድን ነው የምትባለው እቺ? ስለዚህ በዚች በሁለቱ ጣት ነው የምንይዘውና ስለዚህ pinch የምንለው እንዲህ ቁንጥር አድርገን ጣል ማድረግ ነው። ስለዚህ pinch ማለት እንዲህ መያዝ ጋር አያይዞ ነው። አሁን ለምሳሌ clothing ላይ ስለዚህ pinch ማለት it's pinches a little here ካለ ትንሽ ያዝ አድርጎኛል ለማለት ነው። ስለዚህ ትንሽ ይዞኛል እዚህ ጋር። It doesn't fit here ሊል ይችላል። ስለዚህ it doesn't fit here፣ እዚች አካባቢ፣ እዚች አካባቢ ሰፋ ሰፋ፣ እዚች አካባቢ አይሆንም። It doesn't fit, it doesn't fit here, oh here, here, oh it doesn't fit ምናምን ነገር ብለን ልንል እንችላለን። ሌላ አሁን payment ልንመጣ ነው። Payment አሁን ዋጋ ተነጋግረናል፣ ለክተናል፣ ምን ብለናል፣ ምን ብለናል፣ ምን ብለናል። ስለዚህ ወደ ዋጋ በምንመጣበት ጊዜ ዋጋ ስንነጋገር እንዴት ነው የምንለው ነው። ስለዚህ አሁን ምን ይላል? ለክቷል፣ መርጧል፣ color ኡን፣ size ኡን፣ ምኑ ምኑ መርጧል አይደል? ስለዚህ ወደ ዋጋው ምናምን ነገር ሊመጣ ነው። ስለዚህ ምን ብሎ ይጠይቃል? እኛ ስንት ነው? እሺ ስንት ነው ምናምን ነገር፣ ዋጋው ስንት ነው እንላለን። ስለዚህ በእንግሊዝኛ "How much is this?" ሊል ይችላል። How much is this? ስንት ነው? ስንት ብር ነው? ዋጋው ስንት ነው እንላለን። ስለዚህ "What's the price?" ሊል ይችላል። What's the price? ዋጋው ስንት ነው ነው። What's the price? How much is this ሊል ይችላል። How much does it cost ይላል። ምን ያህል? How much does it cost? How much for this ሊል ይችላል። How much for this ሊል ይችላል። How much do you want for this ሊል ይችላል። How much do you want for this ሊል ይችላል። How much do this run? Run ማለት መሮጥ ነው አይደል እንዴ? Run ማለት መሮጥ ነው። ስለዚህ ምን ያህል ያስከፍላል ለማለት ነው። ስለዚህ ምን ያህል ዋጋ ያስከፍላል፣ ስንት ነው ለማለት ነው። ስለዚህ "How much do this run?" ሊል ይችላል። Is this expensive? አሁን ለምሳሌ ገና ለገና ሳይጠይቅ "Is it expensive?" ውድ ነው እንዴ? Is this price high? የዚህ ዋጋው ከፍተኛ ነው። Does it cost much? ብዙ ያስከፍላል እንዴ? ይህን ያህል ያወጣል እንዴ? አልተወደደም እንዴ? ይህን ያክል ውድ ነው እንዴ? ብለን እንትን በምንልበት ጊዜ አሁን ለምሳሌ "How much is this?" ስል $100 ምናምን ነገር በሚልበት ጊዜ "Is this expensive?" እንደዚህ ውድ ነው እንዴ? Is this price high? እንደዚህ ከፍተኛ ነው፣ ዋጋው በጣም ከፍተኛ ነው እንዴ? Does it cost much? እንደዚህ ውድ ነው እንዴ? ውድ ነው እንዴ ብለን በምንጠይቅበት ነው። ስለዚህ does it cost a lot? ስለዚህ does it cost a lot? ውይ ውድ ነው። ስለዚህ it is too expensive። አሁን ለምሳሌ ስለዚህ how much is it? Is $100. Oh, it is too expensive ሊል ይችላል። ውድ ነው፣ በጣም የተወደደ ነው፣ በጣም ተወደደ እኮ፣ አዝናለሁ፣ ዋጋው በጣም በዛ ለማለት it's too much, it's too much, it's cost is too much። I am sorry, the price is too high። ሌላ ነገር ልዩነት የለም። ከራሴ ጋር fit አድርጓል፣ ለክታል፣ ምን ብላል፣ ግን ከዋጋ ጋር ነው። ከዋጋ አንጻር "I am sorry, the price is too high" ልትል ትችላለህ። Do you have a cheaper one? አሁን ለምሳሌ አንተ የመረጥከው በጣም ያምራል፣ ለክታል፣ ምን ብላል። ስለዚህ ደረጃ አንድ ሊሆኑ ይችላሉ እነዛ ነገሮች። ከአንተ ከኪሲ ጋር ያው ነገር በጣም ከፍ ካለብህ፣ ከኪሲ ጋር የማይሄድ ከሆነ፣ በጣም ውድ ከሆነ ምን ልትል ትችላለህ? ደረጃውን ወረድ ብለህ ልትጠይቅ ትችላለህ። ምን ልትል ትችላለህ? ደረጃውን ልትቀንስ ስትፈልግ "Do you have a cheaper one?" ከዚህ የሚቀንስ አለ ወይ ብለህ ልትጠይቃለህ። Do you have a cheaper one? Is there a less expensive one? Is there a less expensive one? ትንሽ የሚቀንስ የለም እንዴ? አለህ እንዴ? Do you stock anything that costs less? Do you stock anything that costs less? በሱቂ ውስጥ ትንሽ ዋጋ የሚቀንስ የለም ከዚህ? ይሄ በጣም ተወደደ ብሎ በቃ ተወደደ፣ ከኪሲ ጋር አልሄደም። ስለዚህ የሚቀንስ አንድ ደረጃ እየወረድክ ነው። ደረጃ እየወረድክ በምጠይቅበት ጊዜ ነው ይሄ የምጠይቀው። Do you stock anything cheaper? እንደ ሱቂ ውስጥ ትንሽ የሚቀንስ ነገር አለ ካለ "Okay, I will take this." አሁን ለምሳሌ እንደዛ የምትለው በጣም ውድ ሲሆንብህ ነው። ነገር ግን ዋጋ ጋር ልዩነት ከሌለ፣ ስለዚህ ለካኸው፣ ዋጋውን ጠየቅከው፣ ዋጋው ተነገረ። ስለዚህ ችግር የለውም ይወስዳሉ ብለህ በምትስማማበት "Okay, I will take this" ልትል ትችላለህ። Okay, I will take it፣ ችግር የለውም ይወስዳለሁ። I want this. Okay, I will buy this. Okay, I will buy it፣ ጥሩ ይወስደዋለሁ፣ እሺ እገዛዋለሁ ምናምን ነገር ብለህ በምትስማማበት ጊዜ ነው። ብዙ ጊዜ እንደዚህ አይነት ነገር በኢትዮጵያ case ላይ ይሄ ምንድን ነው fixed የሆነ cost ብዙ ጊዜ እኛ ጋር 100 ብር ጠርተን 50 ብር ስለምንሸጥ በጣም አሻሚ ነው። ስለዚህ እሱ በሂደት የሚቀየር እስከሆነ ድረስ እንትን ይላል። አሁን ለምሳሌ አንዳንድ ሱቆች በውጮቹ ምናምን ነገር በተለያዩ ነገር በምናይበት ጊዜ 50 ዶላር ነው የተባለው፣ 50 ዶላር ነው።
ጨምር፣ discount ምናምን። Discount ሲኖር እነሱ ራሳቸው ይገልጻሉ። Discount ከሌለ እነሱ በሚገልጹት ዋጋ ነው የምትገዛው። ስለዚህ ይሄ ስንት ነው? 50 ዶላር ነው። 50 ዶላር ከሆነ የተሰው 50 ዶላር ነው። ቀንስ፣ ጨምር፣ ውረድ ምናምን ስለሌለ ምን ሊል ይችላል? Okay, I will take this፣ እሺ ወስደዋለሁ ምናምን ነገር ብሎ ሊመልስ ይችላል። ሌላ after shopping፣ እሺ ከገዛን በኋላ፣ አሁን ገዛ ነው። ከገዛን በኋላ ልንጠቀማቸው የምንችለው አባባሎች ነው። ገዛ የሆነ ነገር፣ በቃ የሆነ ልብስ፣ ሱሪ ገዛ፣ ሹራብ ገዛ። ስለዚህ ከገዛን በኋላ ምን እንችላለን? አይ ፔስታል ላይ አድርግልኝ፣ አይ እንደዚህ ጠቅልልልኝ፣ አይ በሆነ ነገር መያዣ ላይ አድርግና ስጠኝ ትላለህ አይደል? እንደዚህ አይነት አገላለጾች ከገዛን በኋላ ምን አይነት expression እንጠቀማለን? After shopping ነው። Do you have wrapping paper? አሁን ለምሳሌ wrapping paper፣ በዚህ አጋጣሚ wrapping የሚለው ነገር በ W ነው የሚጻፈው። ለምሳሌ wrong የሚለው ላይ በ W ይጻፋል፣ R አይነበብም። Wrong ብለህ ነው የምታነባው። ሌላ knowledge የሚለው ነገር፣ knowledge የሚለው በ K ነው የሚጻፈው፣ K አይነበብም። Knowledge የሚለው በ N knowledge ብለህ ታነባለህ፣ ከ N ጀምረህ ታነባለህ። ስለዚህ wrapping የምትለው ነገር do you have wrapping paper፣ ይሄ መጠቅለያ፣ ይቺ ትንሽ መጠቅለያ ወረቀት ይኖርሃል እንዴ? Wrapping ማለት ይሄ የሆነ ነገር ጠቅልሎ የሚሰጥበት፣ ልብስን ጥቅልል አድርጎ የሚሰጥበት ጋዜጣ ሊሆን ይችላል። ስለዚህ do you have wrapping paper ብሎ ይጠይቅ ይችላል። ሌላ I need to have wrapper፣ መጠቅለያ እፈልጋለሁ ነው። ስለዚህ ጠቅልለህ ስጠኝ እያለው ነው። ስለዚህ would you please wrap it ሊል ይችላል። Will you wrap it please ሊል ይችላል። I would like it wrapped please ሊል ይችላል። Wrap them separately please ይላል። አሁን ለምሳሌ ሶስት አራት ነገሮችን የገዛ ሰውዬ ሶስት አራት ነገሮችን ለብቻ ጠቅልለህ ስጠኝ፣ ለብቻ ለብቻ ጠቅልላቸው ምናምን ነገር በሚልበት ጊዜ ምን ሊል ይችላል? ስለዚህ please wrap them separately or please wrap them individually ሊል ይችላል። ለብቻ ለብቻ ጠቅልላቸው ነው። ስለዚህ እያንዳንዱን ለብቻ ይጠቅለል፣ እያንዳንዱ ለብቻ ፔስታል ውስጥ ይደረግ፣ እያንዳንዱ ለብቻ bag አድርገው፣ እያንዳንዱ ለብቻ እንትን አድርግ ለምን please wrap them separately, please wrap them individually። Can I have a bag please? አሁን አንዳንድ ቦታ ላይ wrap ካረገ በኋላ፣ በጋዜጣ ከጠቀለለ በኋላ ምናልባት bag ኡ የሚሸጥ ተጨማሪ cost ሊሆን ይችላልና ስለዚህ can I have a bag please ሊል ይችላል። መያዣ ሊሰጡኝ ይችላሉ። ምናልባት የሚያስከፍል ከሆነ ትከፍላለህ፣ ማያስከፍል ከሆነ ነፃ ከሆነም ነፃ ትወስዳለህ ማለት ነው። ስለዚህ can I have a bag please ልትል ትችላለህ። ስለዚህ I would like to return። አሁን ለምሳሌ አይ የሆነ ነገር ገዛ፣ ገዝቴ በቃ ከሱቅ አልወጣም እስካሁን። የሆነ በቃ በህይወት ያለ ሰው ሀሳብ ይቀይራል ይባላል አይደል? ከገዛ በኋላ ስለዚህ ያን የገዛውን ነገር መመለስ ትፈልጋለህ። ሀሳቢ በቃ የሆነ ነገር ቅር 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 የሚል ሀሳብ ዝም ብሎ እንትን ውስጥ ይመላለስ ይባላል። ይሄ ነገር ሊመልስለት ሊመልስ ምናምን ነገር ለማለት ስትፈልግ እንዴት ብለህ ነው ሊመልስ ምናምን የምትለው? I will like to return this ልትል ትችላለህ። I will like to return this፣ ምክንያቱም ይሄ ነገር፣ ይሄን አማርኛ፣ ይሄን እንግሊዝኛ መቼስ ሻጮች ላይወዱት ይችላሉ። ይህንን መመለስ ፈልጌ ነበር ትላለህ። ልትመልስ ነው፣ በቃ አልገዛውም እያልክ ነው። ከገዛ ከተስማማ ምናምን ነገር ብር አጋጣሚ ከከፈልክ ደግሞ ምን ትላለህ? I would like my money back ልትል ትችላለህ። I would like my money፣ money ማለት ትችላላችሁ። እሺ money money ይቻላል። ስለዚህ I would like my money back፣ ገንዘቤ እንድትመልስልኝ እንድትመልሽልኝ እፈልጋለሁ። ከፍለሃል እኮ፣ ልትሄድ ገና ደርሰህ በቃ የመጥፎ ዜና ነው ለሻጮች፣ ለ shopkeeper ኦች። ስለዚህ እንደዚህ እቃውን ይህን መመለስ ፈልጌ ነው እንደዚህ ምናምን ነገር ገንዘብ መመለስ። አጋጣሚ በዚህ case ላይ ብዙ ጊዜ የተሸጡ እቃዎች አይመለሱም ምናምን፣ የተሸጠ እቃ አይመለስም የሚል ብዙ ጊዜ ይለጠፋል አለ ሱቆች ላይ፣ ይሄ ታያላችሁ። ስለዚህ የተሸጠ ነገር አይመለስም ምናምን ከሱቅ ወጥተህ ከሄድክ ተመልሰህ ከመጣ already እዚህ ጋር ተለጥፎልሃል፣ ready ትባላለህ። ስለዚህ እዛ ሱቅ ላይ ያለ ሀሳብ መቀየር ይቻላል እንግዲህ ከሱቅ ሳትወጣ ማለት ነው። ስለዚህ እስኪ ጭውውት ምናምን dialogue እናድርጋት እቺ አንድ ሁለት ቦታ ምናምን ሱቅ ሄጄ እስኪ ለመግዛት ምናምን ነገር።
Situation ኑን ልንገራችሁ። ሚስተር በላቸው wants to buy a coat from Mister እሸቱ ልበል እስኪ፣ ሚስተር እሸቱ። ስለዚህ ሚስተር በላቸው wants to buy a coat from Mister እሸቱ ካልኩኝ እሸቱ's supermarket። ስለዚህ አቶ በላቸው ከሚስተር እሸቱ ሱቅ ኮት መግዛት ፈለገ እንበል። ስለዚህ ሚስተር በላቸው ከእሸቱ ሱፐር ማርኬት እንዴት አድርጎ መግዛት ይችላል ነው። ስለዚህ ሚስተር በላቸው ምን ሊል ይችላል? "Good morning" ብሎ "Good morning, Mister እሸቱ" ሊል ሲለኝ፣ ደህና አደሩ ሚስተር እሸቱ ሲለኝ ሚስተር እሸቱ ምን ሊል ይችላል? "Good morning አቶ በላቸው, can I help you?" እኔ አሁን ለምሳሌ good morning፣ እኔ ሱቅ ሻጭ ሆኜ አጋጣሚ shopkeeper ሆኜ፣ ስለዚህ ደህና አደርክ ምናምን ሱቅ መጥተው የሚለውን ነገር ዝም ብለህ ሰላምታ ምናምን ነገር ደህና አደርክ፣ ምን ልታዘዝ፣ ምን ላግዝ ነው አይደለ እንደሚለው። ስለዚህ ሱቅ ሻጮች ይሄ ነገር ታውቁታላችሁ። ስለዚህ ሚስተር በላቸው ምን "I need a coat" ሊል ይችላል። I need a coat፣ ኮት መግዛት ፈልጌ ነበር። እኔ ሚስተር እሸቱ ምን ሊል ይችላል? "There, look" ሊል ይችላሉ። እንዲህ ኮቶች ተደርድረዋል፣ እንዲህ ተደርድረዋል፣ ተሰቅሎ ተሰቅሎ በዚህም በዚህም። "There, look." There, look ማለት ምን ማለት ነው? ያውልህ ያውልህ እያልኩ ነው። ስለዚህ there, look ማለት "Which one do you prefer? There, look, which one do you prefer?" ልለው እችላለሁ። ስለዚህ እዛ አሉልህ እኮ፣ ይኸው ኮቶች አሉ እኮ፣ የትኛውን ትፈልጋለህ እያልኩት ነው። ስለዚህ ሚስተር በላቸው ምና "The blue one, can I try it on?" ይላል። The blue one, the blue one, may I try it on ሊል ይችላል። ስለዚህ ሰማያዊውን እፈልጋለሁ፣ እንዲሁ ልለካው እንዴ፣ ለክቼ መሞከር እችላለሁ አለኝ። ስለዚህ እኔ ምን ልል እችላለሁ? ሱቅ shopkeeper ካልኩኝ "Sure, you can, you can" ማለት እችላለሁ። ይሄ can can ምናምን ነገር የ pronunciation ላይ ያለው ነገር እንትን አትበሉ። Sure, you can, that is the changing room right behind of you። ስለዚህ that is fitting room, that's behind of you ልል እችላለሁ። ይኸው መለኪያ ክፍል፣ ስለዚህ ትችላለህ። ያው መለኪያ ክፍል ከጀርባ ያለው ነው። ስለዚህ መለካት ትችላለህ ነው። በላቸው ሚስተር በላቸው ምላለ "How do I look?" እንዴት ነው? አሁን ግን ለብሶ መጣ እኮ፣ ለበሰና ወጣ። ከዛ ከ fitting room ለብሶ ወጣና "How do I look?" እያለ ነው። እንዴት ነው? ለምሳሌ ለብሰዋታል ኮቷን። ስለዚህ ኮቷን ለብሶ ወጣና ስለዚህ እንዴት ነኝ እያለ ነው። እኔ ምን ልል እችላለሁ? እሱ shopkeeper ኡ ምን ልል ይችላል? "Wow, you looks great. Wow, you look great. Wow, you look great." አሁን ለምሳሌ በጣም አምሮብሃል እኮ። አሁን ለምሳሌ shopkeeper ኦቹ ወይም seller ኦቹ ግን በዚህ አጋጣሚ comment ማድረገው አጋጣሚ ማሄድ ነገር ምናምን ነገር እንዴ wow ያምራል እኮ ምናምን ነገር አትበሉ። ነገር ግን "Wow, you look great, you look great" ምናምን ነገር አለው አልኩት። ስለዚህ ምን ይችላል? አሁን ወደ ዋጋ ነው የሚመጣው። ዋጋ ነው። Thank you። ስለዚህ "Wow, you look great" ምናምን ብለዋል አይደል? Thank you። ሚስተር እሸቱ ምን ይልሻል? "Thank you, tell me the price" ይላል። "Thank you, tell me the price"፣ አመሰግናለሁ ዋጋውን ትነግረኝ አለ። ስለዚህ it is 2000 ብር። ስለዚህ it is 2000 ብር አልኩኝ። It is 2000 ብር። እንግዲህ ድሮ ጊዜ በ200 በ300 ነበር የሚጠራው። It is 100 ብር፣ it is 200 ብር፣ it is 300 ብር ነበር። አሁን 100 ብር፣ 300 ብር፣ 200 ብር ነው አሁን ጨዋታው። እና ስለዚህ it is 2000 ብር ነው። Thousand ኦች ነው ጨዋታው። ኮት ግዛ፣ ጫማ ግዛ፣ ሸሚዝ ግዛ፣ ምን ግዛ፣ በ thousands ነው። ስለዚህ it is 2000 ብር አልኩት። Is there any reduction ይላል። Is there any reduction? አሁን ብዙ ጊዜ ስንት ነው? 200 ብር ነው። አይቀንስም አይቀንስም እንደምንለው ነው። ስለዚህ is there any reduction፣ አይቀንስም እንዴ? Is there any reduction? እኔ እምላለሁ sorry, no reduction ይላለሁ። ስለዚህ sorry, no reduction, is fixed። ስለዚህ sorry, no reduction ምናምን ነገር እላለሁ። አዝናለሁ፣ አይቀንስም አልኩት።
ሚስተር በላቸው ምን ይላል? Okay, here you are. Okay, here you are የሚባለው ታክሲ ላይም ብዙ ጊዜ ትሰማላችሁ። Taxi driver ሆኖ ምናምን ነገር ሂሳብ ሲከፍሉ፣ ስለዚህ here, okay, here you are ካለ ይኸው ብሩን ማለት ነው። ይኸው ብሩን፣ okay, here። ስለዚህ okay, here you are, okay, here you are ካለ ይኸው ይኸው ብሩን እንደማለት ነው። ስለዚህ ሚስተር እሸቱ ምን ሊል ይችላል? Okay, thanks, bye. Okay, thanks, bye፣ እሺ አመሰግናለሁ ብሎ ሊጨርሱት ይችላሉ። ስለዚህ ዛሬ ያየነው from spoken English, from 90 days spoken English day 7 ን ነው ያየነው። Day 7 ን አይተናል። ስለዚህ ቀጥሎ day 8 ላይ ምንድነው? Seeing a doctor ወይም በዶክተርና በታካሚ መካከል የሚደረግ ንግግር ነው የምናየው በሚቀጥለው በስምንተኛ ቀናችን ላይ። በስምንተኛ ቀናችን ላይ seeing a doctor በጣም ወሳኝ ነገር ነው። መቼስ በዓለም እያሉ መታመም አለ፣ ታሞ ደግሞ ወደ ሐኪም ቤት መሄድ ያለ ነው። ስለዚህ ይህም በጣም ወሳኝ ስለሆነ ከዚህ በፊትም እንደነገርኳችሁ፣ ስለዚህ from 90 days spoken English day 1, day 2, day 3, day 4, day 5, day 6 ብለን ዛሬ day 7 ነው ያየነው። ስለዚህ next topic is seeing doctor ነው። ስለዚህ seeing doctor በጣም ወሳኝ ነገር ነው። ስለዚህ ከዚህ በፊት ያሉ ቪዲዮዎችን ያላያችሁ ሰዎች ከ day 1 ጀምራችሁ እንድታዩ ይሁን። በተለይ day 6 ላይ የቀረበው በ live stream ላይ ነው የቀረበው። Live stream ላይ ነው የቀረበው ትንሽ ከሌሎች ቪዲዮዎች ለየት የሚል ነገር ስለሆነ፣ ስለዚህ day 6 ላይ ያለውን ነገር ከዚህ በፊት ቀርቦ ምናምን ነገር share የተደረገ አለ። ስለዚህ እሱን እንድትከታተሉ ይሁን። ስለዚህ ቻናላችን subscribe ያላደረጋችሁ ሰዎች please ቻናላችን subscribe አድርጉ፣ ለሌሎችም እንዲደርስ share፣ like፣ comment አድርጉ የሚል ሀሳብ አለኝ። ስለዚህ ከዚህ በተረፈው ዛሬ እንግዲህ የእረፍት ቀን ነው። Weekday, weekend day፣ weekday, weekend day ልዩነቱን ከዚህ በፊት እንደተነጋገርንም፣ ስለዚህ weekend ነው ዛሬ weekend። ስለዚህ ቅዳሜ ነውና፣ ስለዚህ መልካም የእረፍት ቀን ይሁንላችሁ። ቻው፣ bye bye። ወዳችኋለሁ።